صلى الله عليه وسلم. اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما. اللهم اغفر لنا ولمشايخنا ولمن تعلم منا. فبعد، فيقول المصنف رحمه الله: وقوله سبحانه: هو الأول والآخر والظاهر والباطن وهو بكل شيء عليم. አላህ ራሱን ከገለጸባቸው ከሆኑ ባህሪያቶች ውስጥ አንዱ በዚህ የቁርአን አንቀጽ ውስጥ የተጠቀሱት ባህሪያት ናቸው። በዚህች የቁርአን አንቀጽ ውስጥ አላህ የእሱን ከሁሉም በላይ መሆንና ቅርብ መሆን ይህንን ሰብስቧል። እኛ እንደ ተለያየ ተቃራኒ ነገር አድርገን የምናስበውን ማለት ነው። አላህ ከሁሉም በላይ ነው፣ እንዲሁም ደግሞ ከሁሉም የቀረበ ነው። ይሄንን አጽድቋል። ከሁሉም በፊት የነበረ ነው፣ ከሁሉም በኋላ የሚቀር ነው ማለት ነው። ይህንን አጽድቋል። በሁሉ ነገር ላይ አዋቂ መሆኑንም እንደዛው። ሁወ አልአወል ወልአኺሩ ሲል ረሱሉ ሰለላሁ ዐለይሂ ወሰለም በሐዲሳቸው ውስጥ ፈስረውታል። ይህንም ምን ብለው? አላሁመ አንተ አልአወሉ ፈለይሰ ቀብለከ ሸይ፣ አላህ ሆይ አንተ ነህ የመጀመሪያ ከአንተ በፊት ማንም የለም። ወአንተ አልአኺሩ ፈለይሰ በዕደከ ሸይ፣ አንተ ነህ የመጨረሻ ከአንተ በኋላ ማንም የለም። ዛሂር የሚለውንም እንደዚሁ ዱዓ ሲያደርጉ ወአንተ ዛሂሩ ፈለይሰ ፈውቀከ ሸይ፣ አንተ ነህ የበላይ ከአንተ በላይ ማንም የለም። ወአንተ አልባጢኑ አንተ ነህ ቅርብ፣ ፈለይሰ ዱነከ ሸይ ከአንተ የቀረበ ምንም የለ ብለዋል። አላህ እንግዲህ የበላይ ከመሆኑ ጋር የቀረበ፣ የመጀመሪያ ከመሆኑ ጋር የመጨረሻ የሆነ ጌታ ነው። መጨረሻ ሲደመድመው ወሁወ ቢኩል ሸይእን እሱ በሁሉም ነገር ላይ ዓሊም አዋቂ ነው ይላል። አሁን ያለ፣ ያለፈ የሆነው፣ መጪ የሆነው በሁሉም ነገር ላይ አላህ አዋቂ ነው። الشاهد من الآية الكريمة ከዚህች አያ ዋናው ነገር ምንድነው? አላህ ስብሓነሁ ወተዓላ የእሱም በሁሉ ነገር መክበቡን የሚያሳዩ የሆኑ ስሞችን በዚህ ውስጥ አስብቷል። በሁሉም ነገር የከበበ መሆኑን ያሳያል። እነዚህ አራት ስሞች الأول፣ الآخر፣ الظاهر፣ الباطن የሚሉት ማለት ነው። وقوله سبحانه አላህ ስብሓነሁ ወተዓላ ማለቱም እንደዚሁ አላህ ስብሓነሁ ወተዓላ ራሱን የገለጸበት ነገር ነው ማለት ነው። ምን ማለቱ? ወተወከል ዐለል ሐይ አለዚ ላ የሙት። ወተወከል ተመካ፣ ዐለል ሐይ በሐይ ላይ፣ አለዚ ላ የሙት የማይሞት የሆነ። እዚህ ጋር ወተወከል ሲባል ተመካ ሲባል በቋንቋ ደረጃ ተወኩል ማስጠጋት ነው። ወከልቱ አምሪ ኢላ ፉላን፣ ጉዳዬን ወደ ከሌ አስጠጋሁኝ ተውኩኝ እንደማለት ነው። ቋንቋው ነው። በሸሪዓ ደረጃ ያለው ደግሞ አሁን እዚህ ጋር የተፈለገው ተወኩል የዒባዳ ክፍል ነው ሲባል ደግሞ የሚፈለገው ተወኩል ይሄ ምንድነው? اعتماد القلب على الله في جلب ما ينفع ودفع ما يضر። ቀልብ አላህ ላይ መደገፉ የሚጠቅምን ነገር የሚሰጠኝ እሱ አላህ ነው፣ የሚጎዳን ነገር የሚመልስልኝ እሱ አላህ ነው ብሎ ቀልብ አላህ ላይ መደገፉ ምን ይባላል? ተወኩል። ይሄ ነው እንግዲህ ተወኩል። اعتماد القلب على الله في جلب ما ينفع ودفع ما يضر። የሚጎዳን ነገር አላህ ይመልስልኛል፣ የሚጠቅምን ነገር ያስገኝልኛል ብሎ ወደ አላህ ቀልቡ የተደገፈ መሆኑ ይሄ ነው ምን የሚባለው? ተወኩል የሚባለው። እሺ፣ እዚህ ላይ ትላንትናም ያነሳናቸው የአላህ ባህሪያት አሉ። ቁል ሁወላሁ አሐድ የምትለዋ ሱረቱል ኢኽላስ ውስጥ እንደገና አየቱል ኩርሲ ውስጥ አይተናል። ይህ ቁል ሁወላሁ አሐድ የሚለው ውስጥ ያሉ የሰበቱ ስሞች አሉ፣ እንደገና የተነፈዩ ባህሪያቶች አሉ። በአያቱል ኩርሲ ውስጥም እንደዚሁ የተነፈዩ ባህሪያቶች አሉ፣ የሰበቱ የሆኑ ስሞችና ባህሪያቶች አሉ። ከዛ ውስጥ አልሐይ የሚል ሰብቷል። ሐይ ማለት በህይወት ያለ ማለት ነው። የእሱ ህይወት ደግሞ ሙሉ ለመሆኑ ላ ተእኹዙሁ ሲነቱን ወላ ነውም ተብሏል። ህይወቱ በእንቅልፍም ይሁን በእንግልጃ የማይጓደል የሆነ፣ ከጊዜው በኋላ ያልመጣ የሆነ፣ ከጊዜው በኋላ የማይሄድ የሆነ ነው የአላህ። የፍጡራን ግን እንደዚህ አይደለም። ቀዩም በሚል ራሱን አላህ ገልጿል። ቀዩም ማለት ራሱ በራሱ የቆመ፣ የማንንም እገዛ ትብብር የማይፈልግ፣ ራሱ በራሱ የቆመ፣ ሌላው ደግሞ ያለሱ የማይቆም ማለት ነው ቀዩም ማለት። አልሐዩ አልቀዩም የሚለው ከአላህ ስሞች ውስጥ እስሙላህ አልዓዚም ነው። ስለዚህም አንድ ሰው ዱዓ ሲያደርግ ያ ሐዩ ያ ቀዩም ማለቱ ይወደዳል። ከአላህ አዕዘም ከሚባሉት በጣም ትላልቅ ከሚባሉት ስሞች ውስጥ ስለሆነ ማለት አልሐዩ አልቀዩም። ወላ ዩሒጡነ ቢሸይን ሚን ዕልሚሂ የሚለው አላህ ከሚያውቀው ከሆነ እውቀት እነሱ መክበብ አይችሉም ነው። አላህ ያሳውቃቸውን ብቻ ማወቅ ይችላሉ እንጂ አላህ የሚያውቀውን ነገር አላህ የማያውቀው የለውም። የአላህን እውቀት ማክበብ አይችሉም። ኩርሲይ የሚባለውና ዓርሽ የሚባለው ይለያያል ብለናል። ኩርሲይና ዓርሽ ይለያያል። ከዓብዱላህ ብኑ ዓባስ እንደተወራው ኩርሲይ ማለት መውዲዑል ቀደመይን የአላህ ተረከዞች ቦታ የሚል መጥቷል ከዓብዱላህ ብኑ ዓባስ። ይሄ ነው ትክክለኛ ከዓብዱላህ ብኑ ዓባስ የተገኘው።
ሌላው ዓብዱላህ ብኑ ዓባስ ኩርስይን በዕልም ፈስረዋል የሚል አለ። ይህንን ከሰማህ ፈጅዝም ቢአነሁ ባጢል፣ ባጢል መሆኑን ቁረጥለት ያለውን ነገር ማለት ኩርስይን በዕልም ፈስረዋል እየተባለ የሚወራ አለ። ላ የሲሕ፣ ዓብዱላህ ብኑ ዓባስ አይሰብትም። ይሄ ዓልይ የሚለው የአላህ ስብሓነሁ ወተዓላ ባህሪ አልዓሊይ የአላህ ስም ነው። እንደገና ደግሞ በውስጡ ምን አለ? ሲፈት አልዑሉው የበላይነት ባህሪ አለ። ይሄ የበላይነት ባህሪ በሁለት አይነት መልኩ ነው ትላንትና ያየነው። ዑሉው ዛት ወዑሉው ሲፋት፣ የዛት የበላይነትና የሲፈት የበላይነት እንዳትረሱ። ዑሉው ዛት የሚባለው አላህ ስብሓነሁ ወተዓላ በዛቱ ከሁሉ በላይ ከሆነው ከዓርሽ በላይ መሆኑን ያጸደቅንበት ነው። ሌላው ዑሉው ሲፋት የሚባለው በሁሉ በባህሪያቱ አላህን የሚስተካከል ማንም የለም። አዋቂ ነው ከማንም በላይ፣ ተመልካች ነው ከማንም በላይ፣ ቻይ ነው ከማንም በላይ በሁሉ ነገር ይሄ ነው። ሌሎቹ ደግሞ ዑሉውን በሶስት በኩል ይከፍላሉ። ሌላኛው ተፍሲል ይሄ ነው። ምን ይሉታል? ዑሉው ዛት ይሉታል። የዛት የበላይነት፣ ዑሉው ልቀድር የደረጃ የበላይነት፣ ወዑሉው ልቀህር ሌላውን የማሸነፍ የበላይነት ይሉታል። የአላህ የበላይነት በዚህ አይነት ያጠቃልሉታል። ሌሎቹ ደግሞ ዑሉው ዛት ያሉት ያው የታወቀ ነው። የዛት የበላይነት እንደዛኛው ሆኖ እነዚህ ዑሉው ሲፋት ብለን እኛ የጠቀለልነውን እነሱ ምን አሉ? ዑሉው ልቀድሪ ወዑሉው ልቀህር ብለው ከፋፈሉት። ዑሉው ልቀድር ያሉት አላህ ስብሓነሁ ወተዓላ በቀድሩ በደረጃው ከማንም በላይ ነው። ሁሉም የሙሉነት ባህሪ ለሱ የሆነ ነው፣ ለሱ የተገባ ነው። ዑሉው ልቀህር የሚለው ወሁወ አልቃሂሩ ፈውቀ ዒባዲሂ ስለሚል ነው። ወሁወ አልቃሂር እሱ ነው ከሁሉ አቃች አሸናፊ፣ ፈውቀ ዒባዲሂ ከባሮቹ በላይ ነው። ስለዚህ ምን አይነት ዑሉው አለ ማለት ነው? እዚህ ጋር የቀህር ዑሉው አለ ብለው በዚህ አይነት ያስቀመጡም አሉ። እንግዲህ እንደዚህ ያለው ነገር የሚያዝ ነው፣ የሚጣል አይደለም። አልአወል ብለን ዛሬ ደግሞ ያየነው የአላህ ስም አለ በውስጡ እያንዳንዱ የአላህ ስም በውስጡ ባህሪ አለ። ልብ እንበል። አልአወል ሲባል የአላህን ስብሓነሁ ወተዓላ ከሁሉ ቀድሞ የነበረ መሆኑን ያሳያል። አልአኺር ሲባል ከሁሉ በኋላ የሚቀር መሆኑን ያሳያል። አልዛሂር ሲባል ከሁሉ በላይ መሆኑን ያሳያል። አልዛሂር። አልባጢን ሲባል ከሁሉ የቀረበ መሆኑን ያሳያል። ከሁሉ የቀረበ ነው። ወተወከል ዐለ አልሐይ አለዚ ላ የሙት። ወተወከል ተመካ ዐለ አልሐይ አለዚ ላ የሙት፣ በሐይ ላይ የማይሞት የሆነው ላይ ተወኩል የሚባለው ወላ የተናፋ መአ አኽዚ አልአስባብ፣ ሰበብ ከመያዝ ጋር አይጋጭም። በል ከተወኩል ገለጻዎች ውስጥ አንዳንድ ዑለማዎች ሲገልጹ ተወኩልን ሰፋ አድርገው ነው የሚገልጹት። اعتماد القلب على الله في جلب المنافع ودفع الضار مع أخذ الأسباب ብለው ይጨምሩበታል። ሰበብ ከመያዝ ጋር ብለው አንዳንዶቹ ይጨምሩበታል። እስከዛ ይሄዳሉ ማለት ነው። አልሙሂም ሰበብ መያዝ ከተወኩል ጋር ፍጹም አይጋጭም። ለዚህ ነው ረሱሉ ዓለይሂ ሰላቱ ወሰላም ወደ ጦር ሜዳ ወጥተዋል። ወደ ጦር ሜዳ መውጣት አያስፈልግም አይደል? አዎ፣ ዝም ብሎ እንደው መመካት እንደው በባዶ ቢሆን ኖሮ ጦር ሜዳ መሄድ አያስፈልገውም። ጦር ሜዳ ሲሄዱ ምን አድርገዋል? የተለያየ የሆኑ ከጦር ሊከላከሉ የሚችሉ ልብሶችን ለብሰዋል። ይህም እንደዚሁ አያስፈልጋቸውም ነበር ማለት ነው። እንደ አንዳንድ ጅሎች ቢሆን ኖሮ ተወኩል የሚባለው ነገር። ሌላው ረሱሉ ሰለላሁ ዐለይሂ ወሰለም ዋሻ ውስጥ ገብተዋል። እዛ ውስጥ ገብተው ደግሞ እዛ ጉድጓድ ውስጥ ገብተው ምን ብለው ታፍነው ቁጭ ብለዋል ከትልቁ ሰው ከአቡበክር ጋር ረዲየላሁ ዐንሁ። አልሙሂም ረሱሉ ሰለላሁ ዐለይሂ ወሰለም እዛ ውስጥ ያስገባቸው ምንድን ነው? ኢላ አልአኽዝ ቢልአስባብ፣ ሰበብ መያዝ ካልሆነ በስተቀር ለምን ገቡ እዛ ውስጥ? ይህ ሁሉ ልፋት ምን አስፈለገ? 3 ቀን ሙሉ እዛ ውስጥ ሲያሳልፉ ማለት ነቢዩላህ ሙሳስ ለምን ባህር ድረስ መሄድ አስፈለጋቸው? መንከራተት። ሙዕጂዛው የመጣው እኮ በኋላ ላይ ነው፣ የአላህ እርዳታ ሆኖ ማለት። መጀመሪያ ሰበብ ያዝ ነው የተባሉት፣ ሄዱ። አጠቃላይ ሰውን ይዘው ማለት እዛው ከተማ ቁጭ ብለው ፊርዓውን ያለበት ከተማ ቁጭ ብለው አላህ ይጠብቀናል አላሉ። ገባናል። እነዚህ ሁላ ነገሮች ምን ያሳያሉ? ተወኩል የሚሆነው ማአ አኽዚል አስባብ ነው። አማ አንዳንድ ኸዋሪቆችን ሙዕጂዛዎችን እያመጣን ይሄንን ነገር ልክ ተወኩል በባዶ ሜዳ እንደሆነ አድርጎ ማሰብ ካለ ይሄ ምንድነው? ጀህል ነው። ላ አቁሉ ጀህል ሙንፈሪድ በል ሁወ ጀህሉን ሙረከብ ዙሉማቱን ባዕዱሃ ፈውቀ ባዕድ፣ እርስ በራሱ ንብርብር ያለ ጅህልና ነው። በጣም ሰበብን መያዝ የተመለከቱ በጣም ብዙ የሆኑ ማስረጃዎች እያሉ አንድ ሰው ሙዕጂዛና ከራማ ለቃቅሞ እነዚህ ነገሮች ይኸው እዚህ ጋር ምንም አይነት ሰበብ የላቸውም ብሎ ማለት ይሄ ባጢል ነው የሚሆነው። ሰበብ ባለመኖሩ እኮ ነው ሙዕጂዛና ምን የሆኑት አስደናቂ ለየት ያለ ነገር ሙዕጂዛ የተባለው እኮ ሰበብ ስለሌለ ነው አይደል? ነቢዩላህ ሙሳ በብትር መተው ባህሩን ተሻግረዋል አይደል? ምንም ሰበብ የሌለው ነገር ሆኖ ማለት እንደዚህ ውሃ ላይ መሄድ ስለሆነ ይህ አስደናቂ ሆኗል። ነገር ግን አንድ ሰው የሆነ የሚታጠቀውን ነገር ታጥቆ ዛሬ ላይ የሆነ የሚያንሳፍፍ ጫማ ለብሶ ዛሬ ላይ ባህሩን ቢያቋርጥ ይገርመናል። ለምንድነው አልገረመን? አሁን ሰበብ ይዟል አይደል? ሰበቡ መጥፋቱ ነው ምን የተባለው እዛ ጋር ሙዕጂዛ የተባለው እንጂ እንደዚህ ያሉ ነገሮችን አንድ ሰው ሙዕጂዛ ከራማ የሚባለውን አምጥቶ ደግሞ እዚህ የሚደባለቅ ከሆነ ሙዕጂዛና ከራማ የለም እንደማለት ቢዲክ ነው። ይሄ ሌላ ጥፋት ማጥፋት ነው የሚሆነው። ኸይር አልሙሂም ማ አኽዚ አልአስባብ ነው የሚሉት። እሺ ወተወከል አለ الحي الذي لا يموت ወተወከል ተመካ على الحي በሐይ ላይ። አላህ Subhanahu Wa Ta'ala ከስሞቹ ውስጥ አልሐይ ነው። ከባህሪያቶቹ ውስጥ ደግሞ ከዚህ አልሐይ ከሚለው የምትወስደው ሲፈት አልሐያ የህይወት ባህሪ፣ ሲፈት አልሐያ የህይወት ባህሪ ይሄ ለአላህ የሰበተ ነው ማለት አላህ በህይወት አለ ተብሎ የሚገለጽ የሆነ ጌታ ነው። አላህ ታዲያ ተወኩሉንም ሲያዝ ምንድነው ያለው? ተመካ አለል ሐይ አለ፣ በሐይ በሆነው ጌታ ላይ አለዚ ላ የሙት የማይሞት የሆነ አላህ እንግዲህ የሱ ህይወቱ አለዚ ላ የሙት የሚለው ضد አልከማሉን ለማስበት የመጣ ነው። እሱ ምንድነው? ሙሉ የሆነ ህይወትን ለማስበት የመጣ ነው እንጂ ነፍይ ብቻውን ምን አይደለም ብለናል ከዚህ በፊት ምን አይደለም ነፍይ ብቻውን ምን አይደለም ነው ያልኩት። አንድ ቀን እኮ ሙሉውን ስለዚህ ነው ሳወራ የቆየው። ኢስባት ላ ነፍይ ብቻውን ሙሉ የሆነ ሙገሳ ሙሉ የሆነ ባህሪ አይደለም።
ሙሉ የሆነ ባህሪ አይደለም ነፍይ ብቻው አላልንም። ለምን የምንነፈየው ከምን አንፃር ሊሆን ይችላል? ከምን አንፃር ሊሆን ይችላል? ምንድነው?
ስለማይገጥም።
ስለማይገጥም ምሳሌ
እንቅልጃ ማለት ነው።
ምን እያልክ ነው? እየገባኝ አይደለም። ምንድን ነው የምታወራው? በግልጽ አውራ።
እንግልጃ ማለት ነው።
እሺ
ስለማይጠቅም ከምናለበት።
ስለማን ነው እያወራህ? ስለ አላህ ነው? ስለ ሰው? አላህ ላይ ስለማይገጥም ነው ነፍይ እያደረግን ያለነው ነው እያልከኝ ያለው? አይ ሌላ
ስለማይችሉ።
እሺ ምሳሌ
የኔ ህዝቦች በጣም ጨዋ ናቸው፣ ምህረት ናቸው፣ ግን ጠላት
ይሄ ምሳሌ ነው የሚሆነው። አንተ ባቀ ያልኩት ይሄንን ነበር። አንድ ነገር ነፍይ ስናደርግለት ያ ነፍይ ያደረግንለት አካል ቃቢልያ ስለሌለው ሊሆን ይችላል፣ መቀበል ስለማይችል ሊሆን ይችላል። ይሄንን መቀበል ስለማይችል የሚለውን በግድግዳ ነው ምሳሌ የሰጠሁት አይደለም። ይሄ ግድግዳ አይበድልም አለ አንድ ሰው። መጀመሪያ አስለን እሱ በደል የሚባለውን ነገር ተቀብሎ የሚያስተናግድ ነገር ነው እንዴ? ይሄ አይደለም። ስለዚህ መነፍየት ከምን አንፃር ሊመጣ ይችላል? ስለማይቀበል ማለት ነው አንድ ነገር። ስለዚህ አሁን ይሄ ጥሩ ባህሪ ሆነ ማለት ነው። ይሄ የሚሞገስ ባህሪ ነው። ላ የዝልም እያልን ይሄንን በማለታችን ይሄ በቃ ማሻአላህ ሲፈተ ከማል ነው። አይ አይደለም። አይቀበልም እኮ ራሱ ዙልም የሚባለውን ነገር አይቀበልም። ሌሎችን ደግሞ ምንነፈይ ከነሱ ምንነፈይላቸው ከምን አንፃር ሊሆን ይችላል? ካለመቻላቸው ሊሆን ይችላል። ካለመቻላቸው ለምሳሌ የጠቀስነው የነዛን ሰዎች ንግግር ነው። ምን ነው አላህ ሰዎችን በሰጠኛል፣ ሰው ሲበድላቸው አጸፋ መስጠት የሚችሉ የኔ ሰዎች ሲበደሉ አጸፋ መስጠት የማይችሉ ናቸው። ወላ ይሄ ብቻ ሳይሆን ወላ የዝሊሙነ الناس ሐበተ ኸርደል ያለ ስናፍጭ ያክል እንደው ፍሬ እቺን የምታክል ሰው የሚበድሉ አይደሉም የኔ ሰዎች አለ። የሚያሞግስ ይመስላል። እያሞገሰ አይደለም። ለምንድን ነው ሙገሳ ለመሆኑን ከምንድን ነው የምናውቀው? የእሱ ሰዎች ደካሞች ናቸው። ደካማ ስለሆኑ ከበደሉ ጭራሽ ሌላ ጣጣ ውስጥ ስለሚገቡ የሰናፍጭ ፍሬ ታህል እንኳ ሰዎችን አይበድሉም። ላ የዝሊሙን አለ። ላ የዝሊሙን ማለቱ አሁን ሲፈተል ከማል ነው ለነዚህ ሰዎች? ላ። ለምንድን ነው የሙሉነት ባህሪ ያልሆነው ለነዚህ ሰዎች? ይሄ የተነፈየው ዙልም ከነሱ የተነፈየው ከምን አንፃር ነው? ካለመቻላቸው፣ ዙልምን ካለመቀበላቸው ነው። ካለመቻላቸው እንጂ ሰው መበደል ይችላል አይደል? በመሰረቱ ለዛ ነው ፈላ ተዛለሙ ይመጣ እንጂ መበደል ባይችል ኖሮ ፈላ ተዛለሙ ግድግዶቹ ፈላ ተዛለሙ አልተባሉ። መበደል የማይችል ነገር ቃቢልያ የሌለው ነገር እንደዚህ ተብሎ አይታዘዝምና። ታዲያ ይኸው ዝም ብሎ ነፍየ ብቻውን ምን አይደለም ብለናል? ሙሉነትን መገለጫ አይደለም። ሙሉነትን መገለጫ አይደለም ነፍይ ብቻውን። የተፈለገው ምንድነው? ከነፍዩ በስተጀርባ ያለው ቁም ነገር ነው ብለናል። ላ የሙት ሲባል አይሞትም ሲባል አይሞትም። ስንት የማይሞት ነገር አለ ብለን ልንል እንችላለን። ማለት ህይወት የሌለው ነገር ማለት ላ የሙት ሲባል የተፈለገው ምንድነው? ላ የሙት ተቃራኒ ምን አለ? አይሞትም ሲባል ሕያው ነው። የሱ ህይወት ሁል ጊዜ ዘላለም ያለ ነው ለማለት ነው። ይህንን ተቃራኒውን ሙሉውን ለማስበት ነው ማለት ነው ነፍይ የሚመጣው። ኸይር፣ ሌላ ኪታብ ላይ እመጣላችኋለሁ። ሰፊ አሁን እዚህ ሚስጥሩ ብቻ ይግባችሁ ብዬ። ወቀውሉሁ አሁንም አላህ ማለቱ ነው ወሁወ አልሐኪሙ አልኸቢር፣ ወሁወ አልሐኪሙ እሱ ሐኪምና ኸቢር ነዋል። እነዚህ ሁላ ነገሮች አላህ ራሱን የገለጸባቸው ስሞቹ ባህሪያቶቹ ናቸው ነው። ሐኪም ማለት الذي لا يفعل ولا يقول إلا الصواب ማለት ነው። ትክክልን ካልሆነ በስተቀር የማይናገር የማይሰራ ምን ይባላል? ሐኪም ይባላል። አላህ Subhanahu Wa Ta'ala አልሐኪም ነው። ትክክልን እንጂ አይናገርም፣ ትክክልን እንጂ አይሰራም። እሺ፣ ይሄ አልሐኪም የሚለው አሁን የፈሰርነው ጥበብ በሚለው ነው። ትክክልን እንጂ የማይሰራ፣ ትክክልን እንጂ የማይናገር። አልሐኪም ሁለት ማዕና አለው ባጭሩ ያዙ። አንደኛ በአማርኛ ጥበበኛ የሚባለው ነው። ከምን የተወሰደ? ከሕክማ የተወሰደ ማለት ነው። ሕክማ ማለት ጥበብ ነው። አልሐኪም ሲባል ጥበበኛ ይሆናል ማለት ነው። በሌላኛው ደግሞ ከሑክም የተወሰደ ነው። ከሑክም የተወሰደ ጊዜ ምንድነው የሚሆነው? አልሐኪም ፈራጅ ማለት ነው። ፈራጅ፣ ፈራጅነትም አላህ አልሐኪም ያስብለዋል፣ ጥበበኛነትም አልሐኪም ያስብለዋል ማለት ነው። አልኸቢር የሚለው ኺብራ ማለት ነገሮችን በዝርዝር ውስጣቸውን መድረስ ኺብራ ይባላል። አልኸቢር ማለት የውስጥን ሚስጥር በዝርዝር አዋቂ ማለት ነው። የውስጥን ነገር በዝርዝር አዋቂ፣ የውስጥን ነገር በዝርዝር አዋቂ፣ ይሄ አልኸቢር ያስብለዋል አላህን። ኺብራ ነውና የተፈለገበት በውስጡ ኺብራ አለ። ከዕልም አይነቶች ውስጥ ሆኖ ይሄ በጣም በጥልቀት የነገሮችን ሚስጥር ማወቅ መቻል ነው ኺብራ የሚባለው። አላህ ታዲያ አልኸቢር ነው ስንል ይሄ ነው የሚፈለግበት። ለማንኛውም አላህ Subhanahu Wa Ta'ala በዚህ የቁርአን አንቀጽ በመጨረሻዋ ወሁወ አልሐኪም አልኸቢር በሚለው ሁለት የሆኑ ስሞችን አስብቷል። በውስጡ ባህሪያቶች አሉ። እነዛ ባህሪያቶች ሲፈተል ሕክማ በአንዱ ተፍሲር፣ ሲፈተል ሑክም በሌላኛው ተፍሲር፣ ሌላ ሲፈቱል ኺብራ የማወቅ ባህሪ፣ ሚስጥርን የማወቅ ባህሪ፣ እንደገና ደግሞ የጥበብ ባህሪ፣ እንደገና ደግሞ የፍርድ ባህሪ፣ ፈራጅ ነው ተብሎ አላህ ይገለጻል። እሺ፣ የአላህን ስብሓነ ወተዓላ ዕልም በተመለከተም የተጠቀሱ አሉ። يعلم ما يلج في الأرض፣ يعلم ያውቃል፣ ما يلج የሚገባውን፣ ما يدخل ማለት في الأرض መሬት ውስጥ ዝናብ ወደ መሬት ይገባል። የተለያዩ የሆኑ ዘሮች ሰው እየረጫቸው ወደ መሬት አይደል የሚቀብራቸው፣ ወደ መሬት ይገባሉ። እንደገና የሞቱ ሰዎች ወደ መሬት ይገባሉ። يعلم ما يلج في الأرض በመሬት ውስጥ የሚገባውን አላህ ያውቃል። ወማ ነገርንም ያውቃል፣ የኽሩጁ የሚወጣን፣ ሚንሃ ከመሬት። ከመሬት የሚወጣው ምንድነው ከተባለ በቀይ የሆኑ ነገሮች ከመሬት ነው የሚወጡት። እንደገናም የተለያዩ የሆኑ ማዕድናት ከመሬት ነው የሚወጡት። እንስሳ ሁላ ከመሬት ሊወጣ ይችላል። የተለያዩ ነፍሳት ምናምን ማለት ሁሉንም ከመሬት የሚወጣን ከዚህም ውጭ ያለውን ማለት ነው ከጠቀስናቸው አላህ ስብሓነሁ ወተዓላ ያውቃል። ያዕለሙ የአላህ ዕልም ሰፊነቱ ማለት ነው። ወማ የንዚሉ ሚነ ሰማእ ከሰማይ የሚወርደውንም ያውቃል ይላል። ከሰማይ ምንድን ነው የሚወርደው? ዝናብ፣ መላኢካ፣ ይሄ ይወርዳል። የሰው ልጆች ርዝቅ ወፊ ሰማኢ ሪዝቁኩም ወማ ቱዐዱን ከሰማይ ነው የሚወርደው። ወገይር ዛሊክ ከዚህም ውጭ የሚወርዱ ነገሮች ከሰማይ የሚወርዱ ሁሉ አላህ ስብሓነሁ ወተዓላ የሚያውቀው ነው። ወማ ያዕሩጁ ያቃለም ወማ ያዕሩጁ የሚወጣውን ነገር ፊሃ ወደ ሰማይ የሚያርገውን የሚወጣውን አላህ ያውቃል። ምንድን ነው ወደ ሰማይ የሚወጣው? ኢለይሂ የስዐዱ ልከሊሙ ጠይቡ ወልዐመሉ ሳሊሕ የርፈዑሁ። ጥሩ ስራ፣ መልካም ንግግር፣ መላኢኮች የሚወጡ አሉ የሚወርዱ አሉ የሚል ሐዲስ ሰምተናል። ስለዚህ መላኢኮችም እንደዚሁ ይወጣሉ ማለት ነው። ኸይር ብዙ እንደዚህ የሚወጡ ነገሮች በአጠቃላይ ወማ ያዕሩጁ ፊሃ ይህን ሁሉ አላህ ያውቃል። ሌላ ወዐንደሁ መፋቲሑል ገይቢ ይላል የሚቀጥለው የቁርአን አንቀጽ። ወዐንደሁ እሱ ዘንድ ነው መፋቲሑል ገይብ የገይብ መክፈቻ ያለው። መፋቲሕ የሚለው አንደኛው ሚፍታህ ይባላል። ብዙ አንዱ ብቻውን ሚፍታህ ነው የሚባለው፣ መክፈቻ ማለት ነው ሚፍታህ ማለት። ኸይር መፋቲሕ ከተባለ ግን ይሄ ጀምዕ ተክሲር ነው። መፋቲሕ ምንድነው? ብዙ ነው፣ መክፈቻዎች ማለት ነው መፋቲሕ። እሺ እንግዲህ የተለያዩ ሰዎች ሚፍታ የምንላቸው ሰዎች ስማቸው ሚፍታህ ነው የሚሆነው። ወላሁ አዕለም። ሚፍታ አንዳንድ ሙፍቲ ይላሉ አንዳንድ ሰዎች። አይ ሙፍቲ ከተባለ ሌላ ነው። ሚፍታህ ከተባለ ሌላ ነው። ሙፍቲ ከተባለ ፈትዋ ሰጪ ማለት ሙፍቲ ካልነው፣ ሚፍታህ ካልነው ደግሞ መክፈቻ ማለት አይ ሚፍታ ካልነው ምንም የለውም፣ አማርኛ ነው ሚፍታ። ወዐንደሁ መፋቲሑል ገይብ እሱ ዘንድ ነው የገይብ ምን መክፈቻዎች ላ ያዕለሙሃ አያውቋቸውም እኮ እነዛን የገይብ መክፈቻዎች ማንም አያውቃቸውም። ኢላ ሁወ እሱ አላህ እንጂ፣ እሱ አላህ እንጂ ማንም አያውቃቸውም። ላ ያዕለሙሃ አያውቃቸውም ኢላ ሁወ እሱ እንጂ፣ እሱ አላህ እንጂ ማንም የገይብን መክፈቻ የሚያውቅ የለም። ወየዕለሙ ያውቃል ማ ፊል በሪ በየብስ ያለውን፣ ከባህር ውጭ ያለው የብስ ይባላል። ማ ፊል በሪ በየብስ ያለውን፣ ወልበሕሪ በባህር ያለውን አላህ ያውቃል። ወዐንደሁ መፋቲሑል ገይብ ብሎ ነው የጀመረው። የገይብ መክፈቻዎች እሱ ዘንድ ናቸው አለ። አንድ ሰው ወደ ገይብ የሩቅን ምስጢር አውቃለሁ ብሎ መሞገት ፍጹም የማይሆን ነው። አላህ ስብሓነሁ ወተዓላ ያሳወቃቸው መልእክተኞች በጊዜው አላህ ያሳወቃቸውን ያክል አውቀዋል። እነሱም አላህ ካሳወቃቸው በላይ ማወቅ አይችሉም። ስለዚህ ነው ሙሉ ለሙሉ ረሱሉ ሰለላሁ ዐለይሂ ወሰለም ገይብን ያውቁ ነበር ብለን አንልም። ምንድነው የምንለው? አላህ ያሳወቃቸውን ገይብ ይናገሩ ነበር፣ አላህ ያሳወቃቸውን ብቻ። ስለዚህ ረሱሉ ሰለላሁ ዐለይሂ ወሰለም በጥቅሉ ገይብን አያውቁም ነው የሚባለው ሲነገር እንጂ ያውቃሉ አይደለም። አያውቁም ገይብን። አላህ ያሳወቃቸውን ጥቂት ነገሮች ናቸው ከገይብ ረሱሉ ሰለላሁ ዐለይሂ ወሰለም የተናገሩት። ወዐንደሁ መፋቲሑል ገይብ እሱ ዘንድ ነው የገይብ መክፈቻ ያለው። ይህ አባባሉ ምንድነው? ገይብ የሚባለው ነገር ቁልፍ ቁልፍ ተደርጎለታል ለሁሉም ነገር ማለት ገይብ የተባለው መክፈቻው በማን ዘንድ ነው ያለው? በአላህ ዘንድ።
ማንም ሰው ተነስቶ ገይብን አውቃለሁ ብሎ ቢናገር ምንድነው የሚሆነው ማለት ነው? ውሸታም። እጅን ዘርጋ አለ። ከዛ በኋላ ይሄ መስመር የሚያስይዘው አለ እጅህን እያየ ማለት አውሮፓ እንደምትሄድ ነው አለ። ከዛ በኋላ መጨረሻ ላይ ይህንን ብሎ ምን ይላል? ሱስ ይዞኛል ወይ ደግሞ ጫት ምናምን ያስፈልገኛል 5 ብር እንደዚህ ይላል። እሱ የአውሮፓውን መንገድ ካወቀ አይሄድም እንዴ? ከአንተ 5 ብር ምን ያስቀብጣል? እንደዚህ አይነት ጅሎች አሉ ማለት ነው። ወይ ሲኒ ያያል እንደዚህ የእሱ አይን ከኛ የተሻለ ነው። በደንብ ይታየዋል። ሲኒ እያየ ወይ የሆነ የሆነ ነገር ይጭርና መሬት ላይ ያችን እያየ ገይብን አውቃለሁ ብሎ የሚል ብዙ ነው ያለው። ሁሉም ያው ደጃሎች ናቸው። ወዐንደሁ መፋቲሑል ገይብ የገይብ መክፈቻዎች ያሉት አላህ ዘንድ ብቻ ነው። ላ ያዕለሙሃ ኢላ ሁ እሱ አላህ እንጂ ማንም አያውቃቸው። ሌላው ሁላ የሚያወራው ምንድነው ማለት ነው? ውሸት ነው። ራሱንም አጭበርብሮ ሰው ለማጭበርበር ነው። ራሱን አታሏል፣ ያው ራሱን አክስሯል። ከከሰረ ሁላ በጣም የሚያሳዝነው ከሳሪ ዳግመኛ የሌላትን ነፍሱን ጀሀነም የወረወረ ሰው ነው። አዑዙ ቢላህ። መፋቲሑል ገይቢ ኸምሱን ላ ያዕለሙሁነ ኢለላህ ተብሎ መጥቷል። የገይብ መክፈቻዎች የሚባሉት አምስት ናቸው። ቁልፎቹ ይኸውላችሁ፣ ቁልፎቹን ልንገራችሁ። በማንም እጅ የለም እውቀታቸው በማንም እጅ የለም። ነገሮቹ ግን እነዚህ ናቸው። አሁን የምንጠቅሳቸው ኢነላሃ ዐንደሁ ዒልሙ ሰዓ የሰዓቲቱ እውቀት ያለው አላህ ዘንድ ነው ይላል። መክፈቻው ይሄ የሰዓቲቱ እውቀት የቂያማ ነገር በአጠቃላይ ማን እጅ ነው ያለው ማለት ነው? አላህ እጅ ነው። አንድ ወዩነዚሉ الغይث ዝናብንም ያወርዳል፣ ስለ ዝናብም ማንም የሚያውቅ የለም ይላል። ሁለት ወየዕለሙ ማ ፊል አርሓም በማህፀኖቹ ውስጥ ያለውን የሚያውቀው እሱ ነው። ሶስት ማህፀን ውስጥ ስላለው ነገር አንድ ሰው ሙሉ የሆነ እውቀት የለውም ማለት ነው። ወይም ደግሞ እውቀት የለውም ማለት ቀላል። ወማ ተድሪ ነፍሱን ነፍስ አታውቅም ማዛ ተክሲቡ ገዳ ነገ ምን እንደምትሰራ ይላል። አራት ወማ ተድሪ ነፍሱን ነፍስ አታውቅም ቢአይ አርድን ተሙት በየትኛው መሬት ላይ እንደምትሞት ይላል። አምስት እነዚህ አምስት ነገሮች መፋቲሐል ገይብ ናቸው፣ የገይብ መክፈቻ ናቸው። እነዚህን አምስት ነገሮች የሚያውቅ ሰው ካለ ከጀርባ ያለውን በአጠቃላይ ማወቅ ይችላል። ስለዚህ እነዚህ ምን ተብለዋል? የገይቡ መክፈቻዎች። እነዚህ ከተከፈቱ እስከ ውስጥ መዝለቅ ይችላል። ነገር ግን አይከፈቱም። በማን እጅ ስላሉ? ወዐንደሁ መፋቲሑል ገይብ የገይብ መክፈቻዎች ያሉት በአላህ እጅ ብቻ ስለሆነ ማለት ነው። ለምሳሌ አንድ ሰው ነገ የሚሰራውን ነገር ቢያውቅ ከነገ በኋላ ላለውም እንደዚሁ ማወቅ ይችላል ማለት ነው። የነገውን ካወቀ ከነገ በኋላ ያለው ቀላል ነው። ግን የነገውን ማወቅ አይችልም። አንድ ሰው ምን እንደሚሰራ ነገ ምን እንደሚሰራ ማወቅ አይችልም። እቅድ አይደለም እላቸው ነገ ምን ሰርቶ በሐቂቃ እንደሚውል ማለት ነው። እዛ ነው ነገ እንደዚህ ነው የምሰራው ብሎ አንድ ሰው እቅድ አውጥቶ እንኳ እቅዱን በትክክል መተግበር የሚያቅተው ማለት። የሰዓቲቱ እውቀት የሚባለው የቂያማ ቀን መቼ እንደምትቆም ማለት ነው። መቼ እንደምትቆም ካወቀ በውስጡ ያለውን እያንዳንዱን ነገር ማወቅ ይችላል። ነገር ግን መቼ እንደምትቆም ማወቅ አይቻልም። ዝናብን አላህ ያወርዳል። ስለ ዝናብ መውረድ ቢያቅ ኖሮ ስለ ጥጋቡ፣ ስለ ምኑ፣ ስለ ሰዎች ምርት ምናምን በደንብ አድርጎ ከዛ በኋላ ማወቅ ይችል ነበር። ነገር ግን ዝናቡ እንዴት እንደሚወርድ መቼ እንደሚወርድ ራሱ አያውቅም። የፈለገ ቴክኖሎጂ ብታመጣ ይህንን መንገር አይችልም። ደመና ክምችት አለ ይላል፣ ጉም አይቶ ማለት ነው። ወይ የተከማቸው የአላህ አዛብ ነው።
ምን ያውቃሉ? የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ደመና በብዛት ሲያዩና ሊዘንብ አካባቢ ላይ ይጨንቃቸው ነበር። ዝናቡ እስከሚወርድ ድረስ ዱዓ ከማድረግ ገባ ወጣ እያሉ አላህን እየለመኑ ይሄዱ ነበር። ልብሳቸው አንዳንዴ እስከሚወድቅ ድረስ የሚል ሐዲስ አለ። ደመና ተከማችቷል ይላል፣ አዛብ ሊሆን ይችላል። المهم وينزل الغيث ዝናብን ያወርዳል። የዝናብን መውረጃ ሰዓቱን ቦታውን አላህ እንጂ ማንም አያውቅም። ኸይር፣ ሌላው ማህፀን ውስጥ ያለው የተባለው ነው። ማህፀን ውስጥ ያለው አሁን ዛሬ አልትራሳውንድ አለ፣ ወንድና ሴት ይለያል። እና ይሄስ ከተባለ ما في الأرحام ነው የሚለው። ይሄ ما في الأرحام ማለት በማህፀን ውስጥ ያለን በአጠቃላይ ማለት እንጂ የሆነ ወንድና ሴት የሚባል ወይም የሆነች የአካል ቅርጽ ምናምን ማወቅ ብቻ ይህ አይደለም የተፈለገው። ማህፀን ውስጥ ያለን በአጠቃላይ ማወቅ ነው የተፈለገው። ይህም አልትራሳውንድ ዛሬ አወቅኩ የሚለው ወንድና ሴት ምናምን ከሆነ አቡበክርም ረዲየላሁ ዐንሁ አላህ አሳውቋቸው ተናግረዋል። በማህፀን ውስጥ የነበረን ወንድ ነው ሴት ነው የሚለውን እንደዚህ ተናግረው ከዛ በኋላ ሲወለድ ልክ እንደዛ የሆነ አለ። በሐቂቃ ተናግረው ማለት ነው። በግምት አይደለም የተናገሩት፣ አይተው ነው የተናገሩት። እንደዚህ ባለቤታቸው ማለት። ሌላ እንደዚሁ ከድሮ ሐኪሞች ውስጥም ይህም ሳይመጣ ጥሩ እንኳን በነበረው በአረቦቹ ሐኪሞች እንደዚህ አይቶ የሚያውቁ ዶክተሮች ነበሩ። ዝም ብሎ የዚች ያረገዘችውን ሴት ሆዷን አይቶ ማለት ይህ ማለት አልትራሳውንድ አልመጣም። ስለዚህ ይሄ ዛሬ እንደተፈጠረና ከቁርአኑ ጋር እንደተጋጨ የሚታይ አይደለም ማለት ነው። ድሮም የነበረ ነገር ነው። ስለዚህ ወየዕለሙ ማ ፊል አርሐም ማለት ማህፀን ውስጥ ያለውን ነገር በአጠቃላይ ማለት ነው። ማህፀን ውስጥ ያለውን ነገር በአጠቃላይ አላህ እንጂ ማንም ያውቅ የለም። ይሄ ዛሬም ወደፊትም የማይደረስበት ነው። እዝም ቢህ ወማ ተድሪ ነፍሱን ቢአይ አርድን ተሙት፣ በየትኛው መሬት እንደምትሞት አታውቅም። ሰው አቋርጣለሁ እነግዳለሁ ይላል። ከዛ በኋላ በዛው መንገድ ላይ ይቀራል። ተምሬ አልፎልኝ ሌላ ሀገር ገብቼ ተምሬ ምን ብዬ ሲል እሱ ምን ይማራል? ገና ትምህርቱን ሳይጀምረው ወደ አኸራ ይሄዳል። ፍጹም ያልጠበቀው ቦታ ላይ ሞቶ ይገኛል። ወላ ተድሪ ነፍሱን ቢአይ አርድን ተሙት፣ የትኛው መሬት ላይ እንደምትሞት የትኛው ሰዓት ላይ አጀሉ እንደሚሆን አንድ ሰው የሚያውቀው ነገር የለም። እሺ፣ እነዚህ ነገሮች ናቸው። ወማ ተድሪ ነፍሱን ማዛ ተክሲቡ ገዳ ነው ያኛው። ሌላኛው አንዲት ነፍስ ነገ ምን እንደምትሰራ አታውቅም ነው። ነገ ውሎህ ምን እንደሆነ አታውቅም። የዛሬውን ራሱ ምን እንደሆነ አታውቅም እንኳን አይደለም የነገውን ነው። ትንሽ ቆይተህ ምን ይግጠምህ ምን ይምጣ የምታውቀው ነገር የለም። ሱብሃንአላህ። ወዐንደሁ መፋቲሑል ገይቢ ላ የዕለሙሃ ኢላ ሁ ማለት ይሄ ነው። እሱ ዘንድ ነው የገይብ መክፈቻ ያለው አላህ እንጂ ማንም እነዚህን የገይብ መክፈቻዎች አያውቃቸውም። ሌላው ላይ የተቀረቀሩ የተዘጉ ጉዳዮች ናቸው ማለት ነው። ወየዕለሙ ማ ፊል በሪ ወልበሕሪ ይላል አላህ ስብሓነሁ ወተዓላ። የዕለሙ ያውቃል፣ ማ ፊል በሪ የብስ ላይ ያለውን፣ የብስ ላይ ያሉ ቡቃያዎችን የበቀሉትን በአጠቃላይ እንስሶችን፣ ሰዎችን፣ አገራትን፣ ግንባታዎችን ሁሉንም አላህ። ወልበሕሪ ማለት በባህር ውስጥ ያለውንም ማለት በባህር ውስጥ ብዙ የሆኑ እንስሳዎች አሉ። أضعاف ما يوجد في البر የብስ ላይ አለ ከሚባለው በጣም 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 በከባድ እጥፍ የባህሩ ዓለም የሰፋ ነው። ይሄ በጣም አስገራሚ የሆኑ ነገሮች ሁላ ያሉበት ነው። አንድ ሙስተጥረፍ የሚባል ኪታብ ነበረ፣ ድሮ ኪታብ ነው። እዛ ላይ እንደዚህ ያሉ ዛሬ ገጠመኞች እያሉ የሚያወሯቸው አይነት ወሬ ኪታቡ ሙሉ የጻፈው ሰው በዚህ አይነት ዙሪያ ነው የጻፈውና እዛ ላይ የጠቀሳቸው የባህር ሁኔታዎች አሉ፣ በጣም ያስገርሙ ማለት። ከጠቀሳቸው ውስጥ አንዱ የሆነ አረቦች ናቸው። እንደዚህ እየሄዱ እያለ በጀልባ ነገር ለምን እዚህ ጋር ወርደን ምግባችንን አናበስልም እዚህች ደሴት ላይ አሉና እንዴት ደሴት ላይ ወርደው ምግብ ማብሰል ጀመሩ። ከዛ በኋላ ምግቡን እሳት ለኩሶ ማለት ነው እያበሰሉ እያለ ደሴቱ ተናጠ። አጠቃላይ ደሴቱ ነካ ምንድነው? እንስሳ ነው። ያንን የሚያክል እንስሳ አለ ማለት ደሴት የሚያህል ልክ እንደዚህ ያሉ በጣም አስገራሚ ነገሮች ያሉበት ነው። ዛሬም ይኸው ሰዎቹ በባህር ውስጥ ማብራት የሚችል እና መቅረጽ የሚችል መሳሪያ ይዘው ገብተው እሱን ሲያሳዱ እንግዲህ ይታያል። የተወሰነውን እየዳሰሱት ነው። ላኪን ሙሉ ለሙሉ ዛሬም ላይ መድረስ ባይቻልም ማለት ነው። ወልባህር የሚለው እንግዲህ በጣም ሰፊ የሆኑ ነገሮችን የያዘ ዓለም ነው። ባህር ዓለም ነው። ኸይር እንግዲህ يعلم ما في البر በየብስ ውስጥ ያለውን ያውቃል። والبحر በባህር ውስጥ ያለውን ያውቃል። አላህ ነው የሚያውቃቸው እዛ ውስጥ የፈጠራቸው። በባህር ውስጥ ሌላው ያለው ነገር ጀዋሂር ነው። ብዙ ጌጣጌጥ የምንለው ነገር የሚገኘው ከባህር ውስጥ ነው። وما تسقط من ورقة ما تسقط አትወድቅም من ورقة ከቅጠል የት ካለው ቅጠል የብስም ውስጥ ካለው ይሁን ባህር ውስጥም ካለው ቅጠል። ባህር ውስጥ ዛፎች አሉ፣ ትላልቅ የምንላቸው ዛፎች ባህር ውስጥ ይበቅላሉ። المهم ባህር ውስጥ ካሉ ዛፎች የሚሆኑ የብስ ላይ ካሉት ዛፎች አንዲት እኮ ቅጠል አትወድቅም ይላል። ይኸው ማተስቁጥ አትወድቅም እኮ ኢላ ያዕለሙሃ አላህ ቢያውቃት እንጂ። ሱብሃንአላህ። ምን አንተ አሁን ቅጠል ቢረግፍ እንኳን አንድ እንኳን እንትን ይቀርና የተወሰኑ ዛፎች ተሰጥተው የትኛው ቅጠል ነው የወደቀው አሁን ብትባል መገመት ይከብዳል፣ እንኳን ማወቅ ማለት ነው። አላህ ስብሓነሁ ወተዓላ ዓለመል በር ላይ እንዲሁም ዓለመል ባህር ላይ ያለውን የተበጠሰ ቅጠል የትኛዋም ትበጠስ በእንስሳም ትበጠስ ወይም ደርቃ ጠውልጋ ትበጠስ አላህ ስብሓነሁ ወተዓላ ያውቃታል እያንዳንዱ የምትወድቀውን ማለት ነው። ስብሓነሁ ወተዓላ ወማ ተስቁጡ ሚን ወረቀትን ኢላ ያዕለሙሃ። አንዲትም ወረቃ ማለት እዚህ ቅጠል ነው፣ አትወድቅም አላህ ቢያውቃት እንጂ። ወላ ሐበትን ፍሬም ፊ ዙሉማት አልአርዲ በመሬት ጨለማዎች ውስጥ አትወድቅም እኮ ወላ ረጥብን ወላ ያቢስን እርጥብም ደረቅም ኢላ ፊ ኪታብን ሙቢን ኢላ ፊ ኪታብን በኪታብ ውስጥ ቢሆን እንጂ ሙቢን ገላጭ በሆነው ኪታብ ውስጥ ቢሆን እንጂ አልቀረም። ወላ ሐበትን ፍሬም እንደዚሁ ፊ ዙሉማት አልአርዲ በመሬት ጨለማዎች ውስጥ ብትወድቅ አላህ ስብሓነሁ ወተዓላ ያውቃታል። በመሬት ጨለማዎች ውስጥ የተባለው በጣም የተረባረበ ጨለማ ቢኖር፣ ለምሳሌ ዝናብ እየዘነበ በሌሊት ወቅት ላይ የሆነች ፍሬ ተበጥሳ ብትወድቅ ያቺ ፍሬ በብዙ ጨለማዎች ውስጥ ነው የምትወድቀው።
አንደኛ የሌሊቱ ጨለማ አለ። ሁለተኛ የዝናቡ ጨለማ አለ። ዝናብ ሲዘንብ ራሱ የሚሆነው ጨለማ አለ። ሶስተኛ የደመናው ጨለማ አለ። አራተኛ የውሃው ጨለማ አለ። አምስተኛ የደለሉ ጨለማ አለ። ደለል ውስጥ ነው የሚወተፈው። አልሙሂም እነዚህ ጨለማዎች ውስጥ ያለችን ፍሬ ቅንጣት አላህ ስብሓነሁ ወተዓላ ያውቃል። ወላ ረጥቢን እርጥብም የሆነች ወላ ያቢሲን ደረቅም የሆነች የለም እኮ ኢላ ፊ ኪታቢን ሙቢን፣ ኢላ ፊ ኪታቢን ሙቢን ገላጭ በሆነው ኪታብ ላይ ሁሉም ተቀምጧል። አላህ የከተበው አላህ የቀደረው እንጂ ምንም የሚሆን ነገር የለም ነው። እሺ፣ ይሄ አሁን እዚህ ጋር የተቀመጡት የቁርአን አያዎች ስለ አላህ ስብሓነሁ ወተዓላ ዒልም የሚናገሩ ናቸው። የተወሰኑት እንደዚህ የቀሩ አሉ። ኢንሻአላህ በሌላ ጊዜ ናቸው።